የአሜሪካ ወታደሮች እንደሆኑ ተገልጿል። ዩናይትድ ስቴትስ ከሩሲያ ጋር በሚደረገው ጦርነት ዩክሬንን ከፍተኛ መጠን ባለው የጦር መሳሪያ ደግፋለች። በጀርመን ራምሽታይን ከተማ በሚገኘው የአሜሪካ ጦር ሰፈር በቅርቡ በተካሄደው የሚኒስትሮች ስብሰባ ላይ ጀርመን ከብዙ ማመንታት በኋላ ለዩክሬን ከባድ የጦር መሳሪያ ለማቅረብ ቃል ገብታለች። ዳግም የተመረጡት የፈረንሳይ ፕሬዚዳንት ኢማኑኤል ማክሮን ለዩክሬን ተጨማሪ ድጋፍ እንደሚያደርጉ ለዩክሬኑ አቻቸው ቮሎዲሚር ዜሌንስኪ በስልክ አረጋገጡ። ከፕሬዚደንቱ ጽሕፈት ቤት የወጣው መግለጫ ድጋፉ ወታደራዊ ብቻ ሳይሆን ሰብአዊ እርዳታን ያካተተ እንደሆነም ተገልጿል። ከዚህም በተጨማሪ የፈረንሳይ ባለሙያዎች የተፈጸሙ የጦር ወንጀሎች ማስረጃዎችን በማሰባሰብ እገዛ ያደርጋሉ ተብሏል። የፕሬዝደንቱ ጽሕፈት ቤት እንዳለው ፈረንሳይ ከ615 ቶን በላይ የሕክምና ቁሳቁሶችን ጨምሮ ጄኔሬተርና ሌሎች የሰብአዊ እርዳታ ቁሳቁሶችን እስካሁን ወደ ዩክሬን ልካለች። ፈረንሳይ በገንዘብ 100 ሚሊዮን ዩሮ የሚገመት የጦር መሳሪያዎች ለዩክሬን ለግሳለች። ይህ በእንዲህ እንዳለ የሩሲያ የውጭ ጉዳይ ሚኒስቴር በተቻለ መጠን ወደ የኒውክሌር ጦርነት እንዳይገባ ሩሲያ የተቻላትን ሁሉ እንደምታደርግ ገለጸ። በተለይ ማንኛውም በኒውክሌር ኃይሎች መካከል የሚደረግ ግጭት ኒውክሌር ሊያስከትል የሚችለውን ጥፋት ከግምት ውስጥ እያስገባ እንዲሆን ሲል አሳስቧል። የውጭ ጉዳይ ሚኒስትሩ ሩሲያ የተባበሩት መንግስታት የጸጥታው ምክር ቤት ስምምነቶችን ትከተላለችም ብሏል። የሩሲያው ፕሬዝደንት ቭላዲሚር ፑቲን ግን ከዩክሬን ጦርነት ጋር በተያያዘ ሀገራቸው የኒውክሌር ጦር መሳሪያዎችን ልትጠቀም እንደምትችል በተደጋጋሚ መዛታቸው ይታወሳል። ይህ ዶይቼ ቬለ DW ነው። አድማጮች፣ አርዕስተ ዜናው በድጋሚ ነው። በድሬዳዋ ከተማ በትናንትናው ዕለት አንድ የ4 ዓመት ልጅ በተባራሪ ጥይት ሕይወቱ ማለፉን የድሬዳዋ ፖሊስ መምሪያ አስታወቀ። በከተማዋ ተቀስቅሶ በነበረው ሁከት ከ20 በላይ የፖሊስ አባላት ቀላልና ከባድ የአካል ጉዳት እንደደረሰባቸውም ተገልጿል። የሊቢያ የነዳጅ መገልገያዎች በመዘጋታቸው ሀገሪቱ በቀን 60 ሚሊዮን የአሜሪካን ዶላር እያጣች እንደሆነ የሀገሪቱ የዘይትና ጋዝ ሚኒስትር ገለጹ። በማሊ የሚገኘው የአሜሪካ ኤምባሲ ዋና ከተማ ባማኮ በሚገኙ ምግብ ቤቶች፣ ሆቴሎችና ኤምባሲዎች ላይ የሽብር ጥቃት ሊፈጸም እንደሚችል አስጠነቀቀ። ዩናይትድ ስቴትስ የዩክሬን ወታደሮችን ጀርመን ውስጥ ማሰልጠን ጀመረች። ይህ በእንዲህ እንዳለ ወደ የኒውክሌር ጦርነት እንዳይገባ ሩሲያ የተቻላትን ሁሉ እንደምታደርግ ገለጸች። ዜናው የእስካሁኑ ነበር። መልካም ምሽት።
ለዓለም ዜናው ልደትን አመሰግናለሁኝ። በድሬዳዋ ከተማ በትናንትናው ዕለት በጎንደር የተፈጸመውን ግድያ ለማውገዝ የተካሄደ የተቃውሞ ሰልፍ ወደ ሁከት በተቀየረበት ወቅት በተተኮሰ ተባራሪ ጥይት አንድ የ4 ዓመት ልጅ መገደሉን ፖሊስ አስታወቀ። የድሬዳዋ ፖሊስ መምሪያ በሰጠው መግለጫ 22 አባላቱ መጎዳታቸውን፣ ባንኮችና ተሽከርካሪዎች የጥቃት ሰለባ መሆናቸውን ገልጿል። መሳይ ተክሉ ተጨማሪ ዘገባ አለው።
በድሬዳዋ ፖሊስ ጠቅላይ መምሪያ የሕዝብ ግንኙነትና የለውጥ ስራዎች ዳይሬክቶሬት ዳይሬክተር ኮማንደር ገመቹ ካቻ ዛሬ ለሚዲያ በሰጡት መግለጫ ሁከቱን ለመቆጣጠር በነበረው ሂደት አንድ የ4 ዓመት ሕፃን በተባራሪ ጥይት ተመቶ መሞቱን እንዲሁም 22 የፖሊስ አባላት ላይ ከባድና ቀላል የአካል ጉዳት መድረሱን ተናግረዋል። መረጃው ለጊዜው ባይደራጅም በንብረትም ላይ ጉዳት መድረሱን አስታውቀዋል።
ይሄ ሁከትና ረብሻ ከፍተኛ ጉዳት እንዳያስከትል ፖሊስ ተመጣጣኝ እርምጃ ወስዷል። በዚህም ቤት ውስጥ ተኝቶ የነበረ የ4 ዓመት ህፃን በተባራሪ ጥይት ተመቶ ህይወቱ ያለፈበት ሁኔታ ነው ያለው። የድሬዳዋ ፖሊስ ጠቅላይ መምሪያ ይሄ ግጭት ብዙ ህይወት እንዳይጠፋ፣ ብዙ ንብረት እንዳያወድም አስፈላጊውን ጥረት ሲያደርግ ነበረ የዋለው። ነገር ግን እነኚህ ኃይሎች በፈጸሙት ሁከትና ረብሻ የተለያዩ ባንክ ቤቶችን የመሰባበር፣ ATMኦችን የመስበር፣ የግለሰብ መኪኖችን የመሰባበርና በተለያዩ ግለሰቦች ላይ ጉዳት ሊያደርሱ ችለዋል። በዚህም የድሬዳዋ ፖሊስ ጠቅላይ መምሪያ ይህን ጸጥታ ለማስከበር ባደረገው እንቅስቃሴ በእነኚህ ኃይሎች በተወረወረ ድንጋይ 22 የፖሊስ አባላት ከባድና ቀላል የአካል ጉዳት ደርሷል።
ኮማንደር ገመቹ ከተፈጠረው ሁከት ጋር በተያያዘ 89 ተጠርጣሪዎች በቁጥጥር ስር ውለው ምርመራ እየተካሄደ ይገኛል ብለዋል።
89 ሰዎችን በቁጥጥር ስር አውለን ምርመራ እየተጣራ ነው የሚገኘው። ይህ ሁከትና ረብሻ በተነሳበት ወቅት ሌሎች ኃይሎች ደግሞ ይህንን ሁከትና ረብሻ እንከላከላለን የሚል ሌላ ሀሳብ ይዘው የተነሱ ግለሰቦች ነበሩ። ፖሊስ በቂ ኃይል አለው፣ በቂ አቅም አለው። ይህንን የትኛውም አግባብ በከተማው የሚነሳ ሁከትና ረብሻ በቁጥጥር ስር ለማዋል በቂ አቅም ስላለው የትኛውንም ኃይል እመክታለሁ፣ አስታግሳለሁ ብሎ የሚንቀሳቀስ ኃይል በፍጹም ይህን ተግባር ሊፈጽም አይገባም። እከላከላለሁ ብሎ የወጣውም ኃይል እሱም ሌላ ጥቃት ለማድረስ እንቅስቃሴ የተደረገበትና እነኚህ ግለሰቦች በቁጥጥር ስር በሚውሉበት ጊዜ ተቀጣጣይ ቤንዚን ይዘው የተገኙበት ሁኔታ ነው ያለው።
በቀጣይ የሚከበረው የኢድ አልፈጥር በዓል ሰላማዊ እንዲሆን ፖሊስ ወደ ስራ መግባቱን የጠቀሱት ኮማንደሩ በየትኛውም አግባብ ሰልፍ አደራጅቶ ህገወጥ እንቅስቃሴ በሚያደርግ ማንኛውም አካል ላይ ፖሊስ እርምጃ ይወስዳል ብለዋል።
ቀጣይ የኢድ በዓላት ይከበራል። የድሬዳዋ ፖሊስ ጠቅላይ መምሪያ በዓሉ በሰላም እንዲከበር ከወዲሁ ዝግጅቱን አጠናቆ ወደ ስራ የገባበት ሁኔታ ነው ያለው። ሰላማችን ለሁላችንም እስከሆነ ጊዜ ድረስ ህዝበ ሙስሊሙ፣ ሌሎች የከተማው ነዋሪዎች የድሬዳዋ ፖሊስ ጠቅላይ መምሪያን በመደገፍ በዓሉ በሰላም እንዲከበር ድጋፍ እንዲያደርጉ የድሬዳዋ ፖሊስ ጠቅላይ መምሪያ በዚህ አጋጣሚ ለመግለጽ ይወዳል። በየትኛውም አግባብ በየትኛውም ሁኔታ ሰልፍ አደራጅቶ ህዝብ ሰብስቦ ከተማውን የመረበሽና የማስረበሽ ተግባራት በሚፈጽሙ ኃይሎች ላይ የድሬዳዋ ፖሊስ ጠቅላይ መምሪያ ህጋዊ እርምጃ ለመውሰድ የሚገደድ ይሆናል።
ድርጊቱ የትኛውንም እምነት የማይወክል ነው ያሉት የድሬዳዋ አስተዳደር የመንግስት ኮሚዩኒኬሽን ጉዳዮች ቢሮ ኃላፊ አቶ ብሩክ ፈለቀ በበኩላቸው የአስተዳደሩ ጸጥታ ምክር ቤት ምንም አይነት ሰልፍ እንዳይካሄድ ውሳኔ ማሳለፉን ገልጠዋል።
ሰዎች በሰላም ገብተው ወጥተው ስራቸውን እንዲሰሩ ከማይፈልግ ጸረ ሰዋዊነት እሳቤ ተነስቶ የተፈጠረ ችግር ነው እንጂ የትኛውንም እምነት ማይወክል መሆኑን በዚህ አጋጣሚ መግለጽ እወዳለሁ። የጸጥታ ምክር ቤቱ አንድ የወሰነው ውሳኔ ምንም አይነት ሰልፍ አይፈቀድም። ስለዚህ በቡድን ተደራጅቶ መሄድ አይፈቀድም። ይህንን ህዝቡ ተረድቶ፣ መጀመሪያም ህዝቡ እዚህ ውስጥም የለም። ስለዚህ ይህንን ነገር ተረድቶ እንደዚህ አይነት ተግባራት በሚከናወኑ ሰዓት ለጸጥታ አካላት፣ ለሚመለከተው አካል ህዝቡ መረጃ የመስጠት፣ አግባብነት የሌላቸው የተለየ እንቅስቃሴ ሲያይ ለሚመለከተው አካል ሪፖርት ማድረግ ይገባዋል።
ትናንት ከሰዓት በከተማው የተፈጠረውን ሁከት ተከትሎ ተዘግተው የነበሩ ባንኮችና ሌሎች ተቋማት ዛሬ ስራ የጀመሩ ሲሆን በከተማው ያለው እንቅስቃሴም ወደ ቀድሞ ተመልሷል። ለDW ዘገባ መሳይ ተክሉ፣ ድሬዳዋ።
በቤንሻንጉል ጉሙዝ ክልል መተከል ዞን በምትገኘው የድባጤ ወረዳ በመቶዎች የሚቆጠሩ ሰዎች ከታጣቂዎች ጋር ግንኙነት አላቸው በሚል መታሰራቸውን ነዋሪዎች ተናገሩ። ሕይወታቸው ያለፈ፣ ድብደባና ዘረፋ የተፈጸመባቸው ጭምር እንደሚገኙ ቤተሰቦቻቸው የታሰሩባቸው የዲባጤ ወረዳ ነዋሪዎች ለዶይቼ ቬለ አስረድተዋል። ነጋሳ ደሳለኝ ተጨማሪ ዘገባ አለው።
በመተከል ዞን ድባጢ ወረዳ የተለያዩ ቀበሌዎች ውስጥ በመቶዎች የሚቆጠሩ ሰዎች ከባለፈው ሰኞ አንስቶ መታሰራቸውን የቤተሰባቸው አባላት የታሰሩባቸው ነዋሪዎች ተናግረዋል። በወረዳው ጋሌሳ የተባለ ቀበሌና ሌሎችም ሶስት በሚደርሱ ቀበሌዎች ውስጥ አቶ ደበሎ ሂካ የተባሉ የአካባቢውን አባገዳን ጨምሮ በርካቶች መታሰራቸው ተገልጸዋል። በአካባቢው ከታጣቂዎች ጋር ግንኙነት አላቸው ተብሎ ስለመታሰራቸው የነገሩን ነዋሪዎቹ መኖሪያ ቤቶችም ስለመቃጠላቸው አብራርተዋል።
አቶ ሳፋ ግቤ ይባላሉ። እድሜያቸው ከ75 ዓመት በላይ የሆኑ የሀገር ሽማግሌዎችን ጨምሮ ብዙ ድብደባና ብዙ የአካል ጉዳተኝነትን ተፈጽሞባቸዋል። ባለን መረጃ 300 ሰዎች በላይ በጋሌሳ ፖሊስ ጣቢያ፣ በጋሌሳ እንስሳት ጤና ጣቢያ፣ በገኛ ደረጃ ትምህርት ቤት እና በጋሌሳ ፌደራል ፖሊስ ካምፖች በማከፋፈል እያሰሩና ይገኛሉ። 8 ንጹሐን ዜጎች ህይወታቸውን አጥተዋል። የንብረት ዘረፋ በአቶ ጉርሜሳ ደበላ ቤት 14,400 ብርም ተዘርፏል።
ከተለያዩ ሰዎች ላይ የተዘረፈ ንብረት አለ። ጥሬ ብር 227,000 ብር። የሞተ ሰው ደግሞ አንድ አባዬ ተገኘ የሚባል ከጌሼ ቀበሌ ድባጤ ወረዳ እዛው ሰውየውም በጥይት ደብድቦ ገለውት ቤቱን እዛው አቃጥለው ነው የሄዱት። በጣም ኢሰብአዊ የሆነ ድርጊት ነው የተካሄደ ያለውና ለአንድ ቀን ደግሞ ድባጤ ወረዳ ማለት ነው ጫንጮ ቀበሌ ሰዎችም አምጥቶ ከተማ ጋሌሳ ከተማ ላይ በሆዳቸው ግርጋንት ላይ አስተኝቶ በጣም ኢሰብአዊ የሆነ በአለንጋ ግርፋቱ በቃ ይሄ ነው ልልህ አልችልም። በጣም ነው የሚሰቀጥጠው።
በዲባጢ ወረዳ ገጠር ቀበሌዎች ውስጥ ከወራት በፊትም ስማቸው በውሉ ያልታወቁ የታጠቁ ቡድኖች ሰዎችን ሲያግቱ እንደነበር የገለጹት ነዋሪዎቹ በርካታ የቁም እንስሳትን መዝረፍና ቤት በማቃጠል ሲሸሹ እንደነበረም ጠቁመዋል። ሰሞኑን በወረዳው ጋሌሳና አካባቢው 6 በሚደርሱ ሰዎች ላይ ደግሞ የመቁሰል አደጋ መድረሱን አስረድተዋል። በስፍራው ሰዎችን በጅምላ የማሰርና ማንነትን መሰረት ያደረገ ጥቃት እንደተፈጸመባቸው ለDW ተናግረዋል።
እዛ አካባቢ ላይ ከተማው ላይ ሸኔ የለም። እየተደረገ ያለ ድብደባ እየተካሄደ ያለ ከተማው ላይ ነው። ስርዓቱ እየተደረገ ያለ ከተማው ላይ ነው ደረገ ከተማው ላይ ነው። ለምሳሌ አሁን መጥቀስ ቢቻል የአቶ መርጋ ደበላ የተባለ ግለሰብ 30,000 ብር ከሳጥን ሰብሮ እንደወሰዱበት ህግ እንዳቀረቡ እስካሁን የታወቀ።
የታሰሩት በምን ምክንያት ነው?
በስመ ሸኔ ነው። ሆኖም ግን ሸኔ ሳይሆኑ አብዛኛዎቻቸው ነጋዴ፣ ባለ ሆቴሎች፣ አርሶ አደሮች፣ ተማሪዎች ናቸው በብዛት እየታሰሩና እየተደበደቡ ያሉ። ከዛ ውስጥ አንድም የታጠቀ ጸጥታ ኃይል የለም፣ ሸኔ የሚያስብልም የለም። አብዛኛዎቹ ባለ ወፍጮ ቤቶች ናቸው። አብዛኛዎቹ ደግሞ ባለ መካዝኖች ናቸው። ከዛም በሚያሳዝን አንድ ሴት ልጅ ሴት ተማሪ ነች፣ እጇን በጥይት ተመታ ቡለን ሆስፒታል ትገኛለች።
መከላከያው በትክክል ስራውን እየሰራ ነው ያለ። ነገር ግን በዚህ መሀል በእነሱ ሽፋን ተጠቅመው ስራ መስራት የሚፈልጉ ተላላኪዎች በውስጥ ሰርገው የራሳቸውን ሴራ እየፈጸሙ የሚገኙበት ground አለ። ይሄ በህዝብ ዘንድም በመንግስት ዘንድም እንደ ሀገርም ተቀባይ የሌለው ሴረኞች አሉ። እንደነዚህ ደግሞ ህዝብና መንግስት ለማጣላት የሚፈልጉ አካላቶች አሉ። በግል ቂም ሰዎችን እንዲታሰሩ፣ ሰዎች እንዲንገላቱ የሚያደርግ ያለ ማስረጃ በህገ መንግስት ውጭ በቂም በቀል ሰዎች እስር ቤት እንዲገቡ የማንገላታት ስራ ጥቆማ ነገሮች አሉ።
በመተከል ዞን በተለያዩ ጊዜያት በተፈጠሩት ግጭቶችና ጥቃቶች የሰው ህይወት ሲያልፍ ቆይተዋል። በዞን ውስጥ በሸማቂዎችም ሆነ በመንግስት ጸጥታ ኃይሎች አልፎ አልፎ በሰውና ንብረት ላይ ጉዳት እየደረሰ እንደሚገኝም ነዋሪዎች ጠቁመዋል። ከዞኑ አስቸኳይ ጊዜ አስተዳደርና ከዞኑ አስተዳደር በጉዳዩ ላይ ማብራሪያ ለመጠየቅ በስልክ ያደረግኩት ጥረት ስልካቸውን ባለማንሳታቸው አልተሳካም። ለDW ዘገባ ነጋሳ ደሳለኝ ከአሶሳ።
የኢትዮ ጅቡቲ ምድር ባቡር ድርጅት ይተዳደርበት የነበረው የሁለት ሀገራት ህጋዊ ስምምነት ፈርሶ ተቋሙ በድሬዳዋ አስተዳደር ስር እንዲሆን በሚኒስትሮች ምክር ቤት የተላለፈ ውሳኔ ከሰራተኞቹ ዘንድ በርከት ያሉ ጥያቄዎችን አስነስቷል። የድርጅቱ ቦርድ ሰብሳቢ ሆነው የተመደቡት የድሬዳዋ ምክትል ከንቲባ ሀርቢ ቡህ ተቀጣሪዎች ከስራቸው እንደማይፈናቀሉ ተናግረዋል። መሳይ ተክሉ ተጨማሪ ዘገባ አለው።
የኢትዮ ጅቡቲ ምድር ባቡር ድርጅት ይተዳደርበት የነበረው የሁለቱ ሀገራት ህጋዊ ስምምነት መፍረሱን ያተተው የሚኒስትሮች ምክር ቤት ሰሞኑን በድርጅቱ ስር ያሉ ቋሚ ሰራተኞችና ንብረት በድሬዳዋ አስተዳደር ስር እንዲተዳደር ያሳለፈውን ውሳኔ ተከትሎ ከድርጅቱ ሰራተኞች ጋር በተደረገ ውይይት ከሰራተኛው ጥያቄዎች ቀርበዋል።
የጅቡቲ መንግስት በስሩ ያሉ ሰራተኞችን ጠቅሟል ማለት ድርጅቱን ባፈረሰ ሰዓት ጅቡቲ ላይ ያለው ቤቶች በሙሉ ማለት ለግለሰቦችም ሆነ ለሚገዙ ኃይሎች ተሸጦ ለሰራተኛውን ጠቅሟል። የጅቡቲ መንግስት። የኢትዮጵያ ምድር ባቡር ለዚህ ሰራተኛ ረጅም ዓመት የሰራ ሰራተኛ ነው። እኛ ምንም ባልተጠቀመበት ይሄ ሰራተኛ ብዙ ነገር እያየንበት ያለንበት ነው። እኔም አንዷ ነኝ። ረጅም ዓመት ነው የሰራሁት። ካውንስሉ በምን አይነት መንገድ ያይልናል ማለት ነው።
እጅግ ዝቅተኛ በሆነ ወርሃዊ ደሞዝ ከማገልገል ባለፈ ለአስተዳደሩም ሆነ በአስተዳደሩ ውስጥ ለሚገኙ የፌዴራል ተቋማት ሰራተኞች እየተከፈለ የሚገኘው የበረሃ አበል ክፍያ እየተከፈላቸው አለመሆኑንም በቅሬታ አንስተዋል።
በመጀመሪያ ሌት ተቀን ባቡር በሚሮጥበት ሰዓት እኛም አብረን ስንሮጥ በነበረበት ሰዓት ሊያውም በዚህ በታች በሚካሄደው የደወሌ መስመር ላይ ያለውን ንዳዱን ማንም ሰው የሚያውቀው ነው። የበረሃ አበል የሚባል ነገር የለም።
በተለያዩ ጊዜያት በተለያዩ አደረጃጀቶች ስር እንዲገባ እየተደረገ ህልውናው በመክሰም ጫፍ ላይ በደረሰው የምድር ባቡር ድርጅት ዙሪያ በቅርብ እየወጡ ባሉ ውሳኔዎች ሀሳብ ግር መሰኘታቸውንም አንስተዋል።
ድርጅቱ እንዲፈርስ የሚኒስትሮች ምክር ቤት ወስኗል ይላል። ቀጠል ሊያደርግና ደግሞ በየአካባቢው ያሉ መንግስታዊ ድርጅቶች ንብረቱን እንዲረከብ፣ ሆኖም ግን ይልና ፋይዳ ያላቸው ለቱሪስት መስህብ ሊሆኑ የሚችሎች እንዲረከብ ይላል። ከዛ ይቀጥልና የድሬዳዋ መስተዳድር ክልል ከድሬዳዋ እስከ ደወሌ ያለውን ሰራተኞቹን ተረክቦ ስራውን እንዲሰራ ከገባኝ ይሄ ነው መንፈሱ። እንዴት ነው እነዚህ ሶስት ነገሮች ከአንድ መስሪያ ቤት እርስ በራሳቸው እየተጋጩ የሚሆኑ? ሁለተኛ የድርጅቱ የስራ አመራር አካል ሌላ ደብዳቤ ልኳል። እንደዚሁ በማህበራዊ ሚዲያ ነው ያየ ነው። ስለ ድርጅት አፈራረስ ያትታል። የሁለት ድርጅት እንደሆነ ይገልጻል። ከዛ በኋላ ውሳኔ እስከምናገኝ ድረስ ተረጋግታችሁ ስሩ። ውዥንብር ውስጥ ነው የገባል። እንዴት አድርገን ነው አሁን ደግሞ እናንተስ እንዴት ነው ይህን አቀናብራችሁ ወደ አንድ መስመር ልታስገቡን የምትችሉት?
የድሬዳዋ አስተዳደር ከንቲባ ከድር ጁሃር ስለ ውሳኔው ምላሽ ሰጥተዋል።
የፈረሰው የኢትዮ ጅቡቲ ምድር ባቡር የሚል ነው የፈረሰው እንጂ ስምምነቱ treaty ው ነው የፈረሰው እንጂ ድርጅቱ ደግሞ ግን አልፈረሰም።
በድርጅቱ ቦርድ ሰብሳቢነት የተመደቡት የመስተዳድሩ ምክትል ከንቲባ ሀርቢ ቡህ በበኩላቸው ለብዙዎች ስጋት የሆነው መፈናቀል እንደማይኖር አረጋግጠዋል።
ይህንን ግዙፍ ተቋም፣ ታሪካዊ ተቋም ወደፊት ለማሻገር ካልሆነ በስተቀር ያለውን የሰው ኃይል የሚበተንበት ምክንያት እንደ ሜቴክ አይኖርም የሚለው ነገር ውሰዱ። የሚኒስትሮች ምክር ቤት ውሳኔ መጋቢት 24 ላይ ካረፈ በኋላ ያለው ሰራተኛ ምን ያህል ነው? አደረጃጀቱ ምን ይመስላል? አሰራሩ ምን ይመስላል? አሁን የተፈለገውን ተልዕኮ በብቃት ሊያስፈጽም የሚችል ነው ወይ የሚለውን ዘርዘር ባለመልኩ ለማየት ሞክሬ ነበር። ነገር ግን ከምንጠብቀው በታች ነው የሆነው። ያለው ሰራተኛ ከ285 አይበልጥም። ሁለት፣ ያለው ሀብትስ ምንድን ነው የሚለው ነገር ደግሞ አጠር ባለመልኩ ዳሰሳ ሰርተናል። ይቅርና 298 ሰራተኛን መቻል ከዛ በላይም ሌላ ተቋምን ሊደግፍ የሚችል ተቋም ነው። ነገር ግን በተለያየ ምክንያት ይሄ ሊሆን አልቻለም ነው። ስለሆነም የመጀመሪያው ቁጥር አንድ ከሰው ኃይል አንጻር የሚያስጨምር ካልሆነ በስተቀር የሚቀነስ ሰራተኛ አይኖርም፣ ቋሚም ኮንትራትም ጊዜያዊ። ሁለተኛ፣ ከዛሬ ጀምሮ እናንተ የሚኖራችሁ መብትና ግዴታ የድሬዳዋ መስተዳደር የልማት ድርጅቶች መብትና ግዴታ ይኖራቸዋል ማለት ነው።
ለDW ዘገባ መሳይ ተክሉ ድሬዳዋ።
አድማጮች፣ የምትከታተሉት ከዶይቸ ቬለ የሚተላለፈውን የዕለተ ቅዳሜ ስርጭት ነው። ቀጥሎ የሚቀርበው የአድማጮች ማህደር ይሆናል። መሰናዶውን ያጠናቀረችው ልደት አበበ ነች። መልካም ቆይታ።
የአድማጮች ማህደር።
ጤና ይስጥልን የተከበራችሁ የአድማጮች ማህደር ዝግጅት ተከታታዮችና ተሳታፊዎች፣ ከበርካታ የዝግጅታችን ተከታታዮች የትንሳኤን በዓል አስመልክቶ የእንኳን አደረሳችሁ መልእክቶች ያለፈው ሳምንት ዝግጅታችን ከተላለፈ በኋላም ደርሰውናል። ምንም እንኳን በዓሉ ቢያልፍም ነገም ዳግማ ትንሳኤ እንደመሆኑ መጠን የተወሰኑትን አየር ላይ እናውላለን። የኢድ በዓልንም አስመልክቶ የደረሱን የመልካም ምኞት መግለጫዎች አሉ። ለሁሉም አብራችሁን ቆዩ። ቀዳሚው መልእክት የፌስቡክ የቀጥታ ስርጭት ደንበኛችን ከሆነችው ሊዲያ ሀበሻ ነው የደረሰን። እሷም ለመላው የክርስትና እምነት ተከታዮች በሙሉ፣ ለDW ጋዜጠኞች እንዲሁም ለDW አድማጭ ቤተሰብ በሙሉ እንኳን አደረሳችሁ። በዓሉ የሰላም የፍቅር ይሁንላችሁ። ሀገራችን ኢትዮጵያን ሰላም ያደርግልን። ወዳችኋለሁ በሉልኝ አደራ ብላለች ሊዲያ። ይኸው መልእክትሽን በአየር ላይ አውለናል። መቶ አለቃ ፍቃዱ ገብረ ስላሴ ደግሞ ከሶማሊያ ኪስማዮ፣ Hi DW ዎች ሰላም ናችሁ? እኔ በስራ ምክንያት ከእናንተ ራቅ ብዬ ነበርኩ። አሁን ብቅ ብያለሁ። እንኳን በሰላም ቆያችሁኝ እያልኩኝ መልእክቴን አየር ላይ አውሉልኝ። የ2014 ዓ.ም. የስቅለትና የትንሳኤ በዓል ለመላው የክርስትና እምነት ተከታዮችና ለኢትዮጵያ መከላከያ ሰራዊት በሙሉ እንኳን አደረሳችሁ አደረሰን። በዓሉ የሰላም፣ የጤና፣ የአንድነት፣ የመሻሻል፣ የፍቅር፣ የእድገት፣ የብልጽግና ዘመን እንዲሆንልን እመኛለሁ ብሏል መቶ አለቃ ፍቃዱ ገብረስላሴ ከሶማሊያ። ደንበኛችን ዋና ሳጅን ሰለሞን ማሞ ደግሞ ከወረባቦ ወረዳ ለመላው የእስልምና እምነት ተከታዮች በሙሉ እንኳን ለ1443ኛው ሂራጅ የረመዳን የኢድ አልፈጥር በዓል በሰላም አደረሳችሁ እያልኩኝ በዓሉን ስናከብር በጎረቤት የተቸገሩ ወገኖችን ካለን በማካፈል፣ ቤተሰብ የሞተባቸውን በማስተዛዘን፣ በመርዳት፣ የታመሙ ሰዎችን በመጠየቅ፣ የተፈናቀሉ ወገኖችን በመርዳትና ሰላምና ጸጥታን በማስከበር በልኩ የራሳችንን አስተዋጽኦ በማድረግ በዓሉን እንድናከብር በማለት መልእክቴን አስተላልፋለሁ። መልካም በዓል ብሏል ዋና ሳጅን ሰለሞን ማሞ ከወረባቦ ወረዳ። ቀጣዩ መልእክት ደግሞ የደረሰን በፌስቡክ ከሪያድ ማህበረሰብ ድምጽ ነው። ሰላም ጤና ይስጥልኝ። በቅዳሜ የኢድ ዋዜማ ከዚህ በታች ለተጠቀሱት የቀድሞ አጋሮቻችን የእንኳን አደረሳችሁ መልእክት ታስተላልፉልን ዘንድ አደራ ይላል መልእክቱ። በኳታር አዲስ ለተሾሙት የኢፌዴሪ መንግስት ልዩ መልእክተኛና ባለሙሉ ስልጣን አምባሳደር ክቡር ፈይሰል አልዬ፣ በሳውዲ ለቀድሞ የኢትዮጵያ አምባሳደር ክቡር አሚን አብዱል ቃድር፣ ለዲፕሎማት ኡላ አህመድ፣ ለዲፕሎማት ወርቁ መሐመድ፣ ለዲፕሎማት ቶፊቅ መሐመድ፣ ለዲፕሎማት አብዱራሂም መሐመድ እንዲሁም ስማቸው ላልተጠቀሰ ሪያድ ከሚገኙ ኢትዮጵያውያን ጎን ቆመው ደስታና ሀዘናችንን እንደ ቤተሰብ ለተካፈሉ ለቀድሞ በሪያድ የኢትዮጵያ ኤምባሲ ዲፕሎማቶች በሙሉ እንኳን ለ1443ኛው የኢድ አልፈጥር በዓል አደረሳችሁ በሉልን ይላል ከሪያድ የኢትዮጵያ ማህበረሰብ ድምጽ የደረሰ መልእክት። ከእንኳን አደረሳችሁ መልእክቶች ወደ ሌሎች መልእክቶች ስንሸጋገር ደግሞ ሀብታሙ ከአዲስ አበባ እረ ወገን ወዴት እየሄድን ነው ሲሉ ይጠይቃሉ። እረ እስቲ ትንሽ ቆም ብለን እናስብ። መገዳደል ይብቃን። በብሔር በቋንቋ መጣላቱ ሳያንሰን አሁን ደግሞ በሃይማኖት ጀመርን።
እረ በፈጠራችሁ እንረጋጋ፣ የሚያረጋጋ አንጠብቅ። ችግር ፈጣሪው መንግስት፣ መፍትሄ የምንጠይቀው ከመንግስት። ይሄ እንዴት ሊሆን ነው? የተፈጠረውን ማውገዝ ጥሩ ነው፣ ግን ሞት እንደሚያጎድል የምናውቀው አማራ ክልል ሲሆን ብቻ ነውን? በኦሮሚያ ስንት ሰው አለቀ? ስንት መስጊድ፣ ስንት ቤተ ክርስቲያን ተቃጠለ? እረ ደግሞ ድሮ ድሮ አንድ ሰው ሲሞት ሌላ ሰው እንዲሞት ሳይሆን በሞተው ሰው ሀዘን እንዴት ነበረ የምናዝነው? ስንት ቀንስ ነበረ ባንዲራ ዝቅ የምናደርገው? አሁን ምን ነካን? ከምድራዊ መንግስት ተስፋ አጥተናል። እረ የሰማዩ መንግስት ወዴት አለ? ልጆችህ ተላለቅን። በመጨረሻም የጥላሁን ገሰሰን ፍቅር አይለየን የሚለውን ጋብዙልኝ ብለዋል። የሀብታሙን ሙዚቃ ተጋብዙላቸው።
ፍቅር ከኛ እንዳይለየን እንዲቃናለን ስራችን፣ መጨቃጨቂ ወገድና ሰላም ይሁን ለሁላችን።
ይህንን መልእክት የምልክላችሁ ከደራሼ ዋና ከተማ ጊዶሌ ነው። በአካባቢያችን በኮንሶና ደራሼ ድንበር ግጭት ከተፈጠረ ሳምንታት ተቆጠሩ። የትንሳኤ በዓልን በስጋት ነው ያሳለፍነው። በትናንትናው ዕለት ግጭቱ ተባብሶ የኮንሶ ዞን አዋሳኝ የሆነው ጋቶ የሚባል ከተማ በእሳት ወድሟል። በርካታ የሰው ሕይወትም ጠፍቷል። መንገዶች ሙሉ በሙሉ ተዘግተዋል። በየቦታው የተኩስ ድምጽ ነው የሚሰማው። ብቻ ሁኔታው የከፋ ነው። እባካችሁ መልእክቴን ለሚመለከተው የመንግስት አካል አደርሱልኝ፣ በጣም ተጨንቀናል ሲሉ ሮብለት አማኑኤል የተባሉ ሰው ጥቆማ ልከውልን ነበር። ሌላም የአካባቢው ነዋሪ የሆኑ ጥቆማ ሰጪ የፌዴራል መንግስት ይድረስልን እባካችሁ ሲሉ የተፈጠረውን ዘርዝረው ጽፈውልናል። ዶይቼ ቬለም በዚህ ጉዳይ ላይ ሐሙስ ዕለት ዘገባ ሰርቷል። በደቡብ ክልል ደራሼ ልዩ ወረዳ በጸጥታ አባላትና የታጠቁ በተባሉ ቡድኖች መካከል በተካሄደ የተኩስ ልውውጥ ከሁለቱም ወገን ቁጥራቸው በውል ያልታወቁ ሰዎች መሞታቸውን የዓይን እማኞች ለዶይቼ ቬለ DW ተናግረዋል። አምስት ሰዎች ሆስፒታል ገብተው መታከማቸውን ደግሞ ከሆስፒታል የደረሰን መረጃ ይጠቁማል። የልዩ ወረዳው አመራሮች መኖሪያ ቤቶች መቃጠላቸውንም የዓይን እማኞቹ ተናግረዋል። ወደ ቀጣዩ መልእክት እንለፍ። ሰላም ለእናንተ ይሁን ይላሉ ጸሐፊው። እባካችሁ ጩኸታችንን ለሚመለከተው አካል አሰሙልን። እኛ በደቡብ ክልል ጤና ቢሮ በኮንትራት ተቀጥረን በክልሉ ስር ባሉ ጤና ተቋማት ውስጥ እያገለገልን ያለን የጠቅላላ ሐኪሞች ከተቀጠረን ሁለተኛ ወር ብንይዝም እስካሁን ደሞዝም ሆነ ማንኛውም ጥቅማ ጥቅሞች እየተከፈለን አይደለም። በጣም ከባድ ችግር ውስጥ ነው ያለነው። ቤት ኪራይ፣ ቀለብ ተቸግረናል፣ እባካችሁ ይላሉ ጸሐፊው። እንግዲህ ቀጣሪው መስሪያ ቤት መልእክቱን ሰምቶ መፍትሄ እንደሚሰጠው ተስፋ እናደርጋለን። አሁን ደግሞ በድምጽ የደረሱንን መልእክቶች እናሰማችሁ።
ሰላም የዶይቼ ቬለ አማርኛ አዘጋጆች፣ የ2014 የጌታችን የመድኃኒታችን የኢየሱስ ክርስቶስ የትንሣኤ በዓል ለሕዝብም ለሀገርም የትንሣኤ እንዲሆንልን እመኛለሁ። መልካም ለክርስትና እምነት ተከታዮች በሙሉ መልካም በዓል። አመሰግናለሁ።
ዶይቼ ቬለዎች ያው ምን እላለሁ፣ እናንተን እግዚአብሔር ያኑርልን። ወዳችኋለሁ ነው የሚለው። ሌላ ምን የሚለው ነገር የለም። ወዳችኋለሁ፣ እናንተን እግዚአብሔር ያኑርልን።
Hi ዶቼ ቬሌዎች፣ እንደምን አላችሁ? በምታስተላልፉ መልእክትና በምታዘጋጁ ዝግጅት እያደነኩኝ ሰሞኑን በኢትዮጵያ እየተከሰተ ያለውን፣ በተለይ በአማራ ክልል እየተከሰተ ያለውን ግጭት የክልሉ መንግስት መግለጫ መስጠቱ ይታወቃል። ነገር ግን ይህ በክልልም ሆነ በፌዴራል መንግስት መቋጫ ያልተደረገለት ወይም መቋጫ ያላገኘው ግጭት እስከ መቼ እንደሚቀጥል ባናውቅም አሁን ግጭቱ እየተከሰተ ያለው በመንግስት ልፍስፍስነት፣ በተለይ በፌዴራል መንግስት ልፍስፍስነትና ሴራ እንደሆነ መገመት አያዳግትም። እንዲሁም የሰው መፈናቀል፣ መሞት፣ መገደል፣ መዘረፍ እንደቀጠለ ነው ኢትዮጵያ ላይ። ብቻ ኢትዮጵያ ላይ የሚሆነው ነገር ያሳዝናል። በሌላ በኩል ሰሞኑን የዩክሬን እና ሩሲያ በፈጠሩ ግጭት ኢትዮጵያኖች ለሩሲያ እንዋጋለን ብለው መሰለፋቸው ይታወቃል። በዚህ ላይ ብዙ ሰዎች እና ብዙ ምሁራኖች አስተያየታቸውን ለተለያዩ ሚዲያዎች ሲሰጡ ሰምቻለሁኝ። በዚህም ትውልዱን ሲሳደቡ ሰምቻለሁ። በእርግጥ ይሄ አካሄድ ትክክል ነው ብዬ ባልገምትም በአገሩ ላይ ተስፋ የቆረጠ ትውልድ ምን እንዲሆን ፈልገው እንደሆነ አላቅም። መብላት፣ መኖር፣ በአገሩ ላይ መሞት፣ መፈናቀል፣ መዘረፍ የሰለቸው ትውልድ ለሩሲያ እዋጋለሁ ብሎ ቢል ምን የሚደንቅ ነገር ሆኖ ነው ይሄን ያህል መናገር ያስፈለገው ብዬ አስባለሁ። አዳፍር ነኝ ከአዲስ አበባ።
ሰላም ጤና ይስጥልን ዶይቼ ቬለዎች እንደምን አላችሁ? እግዚአብሔር ይመስገን ደህና ነኝ። እንኳን ለብርሃነ ትንሳኤው አደረሳችሁ ለማለት እወዳለሁ። በእርግጥ በሰላም ለማለት ይከብደኛል እውነትን መናገር፣ እንደው ያው በህይወት እንኳን ደረስን የሚለው ነው እንጂ በሰላም የሚለው እንኳን አጠያያቂ ነው። ምክንያቱም አገር በአራቱም አቅጣጫ እያጋጠማት ያለውንና እየደረሰ ያለውን ሰቆቃና መከራ ሁላችንም የምናውቀው የአደባባይ ምስጢር ነው። ስለዚህ እሱ ባለበት አሁን በሰላም የሚለው ነገር ትንሽ ይከብዳል። ዞሮ ዞሮ እንኳን አደረሳችሁ ማለት የምፈልገው አንደኛ በትግራይ ክልላዊ መንግስት አካባቢ የሚገኙ መላው ኢትዮጵያውያን አባቶች፣ እናቶች፣ እህቶች፣ ወንድሞች እንደዚሁም ካህናትና ዲያቆናትም ጭምር እባካችሁ አባቶች ጸልዩ፣ አገር አንድ ትሁን። እኛ አሁን ያለው ነገር ያልፋል፣ ነገ ኢትዮጵያውያን አብረን ነን። እንደው ሁለቱም ወገኖች እባካችሁ ልብ ሰጥቷችሁ እችን ሀገር አንድ የሚያደርግ ስራ ስሩ። በቃ ከዚህ በመቀጠል እንኳን አደረሳችሁ ማለት የምፈልገው የዶይቼ ቬለን የክርስትና እምነት ተከታዮች ሰራተኞችና መቄት ፍላቂት ለሚገኙት እናቴና አባቴ፣ ለአባቴ አስማረ ክብረት፣ ለእናቴ ለወይዘሮ ሀብታም ተርፌ፣ ለወንድሜ ፈቃድ አስማረ፣ እንደዚሁም አጠቃላይ ለጎረቤቶቼ በተለይ ለደስታዋሌና ቤተሰቦቹ በሙሉ ይድረስልኝ ነው የምለው። መልካም የትንሳኤ በዓል። ቀጣይ ዓመት እንግዲህ ይህ ሁሉ በሀገራችን ያንዣበበው የስጋት ደመና ሁሉ ተገፈው ያለምንም ስጋት ይህንን ታሪክ አድርገን እንደምናከብረው ልዑል እግዚአብሔር እንደሚረዳን ሙሉ እምነቴ ነው። እግዚአብሔር ይስጥልኝ። ሰላም ዋሉ።
መጨቃጨቂ ወገደና ሰላም ይሁን ለሁላችን።
በጽሁፍ ወደ ደረሱን መልእክቶች ስንመለስ ጸሐፊው ጥቁር አሚን